ሳልረዳው ቀርቼ አይደለም። ኢትዮጵያ ውስጥ አሁን ባለው ምህዳር ውስጥ አንድን ስራ መስራት ምን ያክል ከባድ እንደሆነ ጠፍቶኝ ወይም naive ሁኜም አይደለም። ግን ደግሞ እንደ አንድ መጀመሪያ ኮሚሽኑም ሲመሰረት፣ ኮሚሽነሮቹም ሲሾሙ ይህን ነገር በጥንቃቄ አይተን በሂደት ትችቶቻችን እያየን መጓዝ ይሻላል ብሎ እንደደገፈ የፓርቲ የፓርላማ ስብስብ በጋራ ተነጋግረን consolidate ያደረግናቸው ሀሳቦች ነው። እንዳልሁት አንዳንድ ፓርቲዎችና አንዳንድ ቡድኖች ገና ከመጀመሪያው ጀምሮ፣ ኮሚሽኑ ሲመሰረት ጀምሮ dead on arrival ነው፣ የተለየ ውጤት ሊያመጣ አይችልም ብለው ስጋታቸውን ያነሱ የፖለቲካ ፓርቲዎችም ስብስቦችም ቡድኖችም ነበሩ። በእኛ በኩል ለረዥም ጊዜ እንደ ፓርቲ በሀገራችን ውስጥ ያሉ ችግሮችን ለመፍታት የምክክር ሂደት አስፈላጊ ነው እና መንግስት ያድርግ እያልን ጥሪ ስናደርግበት ስለነበር ከነ reservation ኦቻችንም ቢሆን ደግፈናል። የአመራሮቹንም ሹመት እንዲሁ ደግፈን ነው ያለፍነው። እንግዲህ 3 ዓመት ሪፖርታችሁን ሰምተናል እና መሀል ላይም የተለያዩ ስጋቶቻችንና እነዚህ ነገሮች ቢቀረፉ የተሻለ ስኬታማ ሊሆን ይችላል ብለን ስናነሳቸው የነበሩ ነገሮች ነበሩና ዛሬ ከ3 ዓመት በኋላ ግን ጉዳዩን seriously በደንብ ፍርጥ አድርገን ትችቶቻችንን ማቅረብ እንፈልጋለን። እንግዲህ የብሔራዊ ምክክር ሂደት በተለይ እንደ ኢትዮጵያ አይነት በግጭት ውስጥ በሚታመስ ሀገር ውስጥ አስፈላጊነቱ ግጭቶችን መፍታት፣ ሰላም ማስፈንና አካታች የፖለቲካ ስርዓት መፍጠር እንደሆነ ለሁላችንም የተሰወረ አይደለም። ነገር ግን ባለፉት 3 ዓመታት ውስጥ በአምስት መሰረታዊ ነጥቦች ዙሪያ አስቻይ ሁኔታ አልተፈጠረለትም ኮሚሽኑ፣ ወይም ደግሞ ገዢው ፓርቲ ብልጽግና መስራት የሚገባውን ስራ ባለመስራቱ ምክንያት በአምስት area ዎች መሰረታዊ በሚባሉ መገምገሚያዎች ስንለካው ደካማ የሆነ አፈጻጸም አሳይቷል ብለን እናስባለን።